እንደምንውላችኋል። አክብሮታዊ ሰላምታችን በያላችሁበት የዓለም ዳርቻ ይድረሳችሁ። የተወደዳችሁ የአንድ አፍታ ቤተሰቦች፣ ከአንድ አፍታ ለአሁን የተደመጡና የተመራረጡ ትኩረት የሚሹ ወቅታዊ መረጃዎችን አጠናቅረን መጥተናል። ዋና ዋናዎቹ እናስቀድም። በአማራ ክልል ውጊያዎች ቀጥለዋል። በክልሉ የታወጀው የአስቸኳይ ጊዜ አዋጅ ከተጠናቀቀ 2 ቀን ቢቀረውም መንግስት በጉዳዩ ላይ ያለው ነገር የለም። ቄሱም ዝም፣ መጽሐፉም ዝም ሆኗል። በዚህ መሃል ታዲያ በክልሉ በቻግኒ ከተማ የተፈጠረው ክስተት እያነጋገረ ነው የሚገኘው። ከአንድ ወር በፊት የፋኖ ኃይሎች ለሰዓታት ገብተውባት የነበረችው ቻግኒ ከተማ ያልተጠበቀ ኃይል ሰብሮ በመግባት ከባድ ጥቃት ፈጽሞባታል። ዝርዝሩን ከጥንቅራችን ትሰሙታላችሁ። በአማራ ክልል ሰሜን ሸዋ በአንድ ሳምንት ሁለት አመራሮች ተገደሉ። ነፍሰ ጡር የነበሩ አንድ የወረዳ አስተዳደር ጽሕፈት ቤት ኃላፊ ከተማ ውስጥ በመንቀሳቀስ ላይ እያሉ በፋኖ ታጣቂዎች በተተኮሰባቸው ጥይት መገደላቸው እያነጋገረ ነው። ዝርዝሩን ሰሙታላችሁ። በሌላ በኩል የፌዴራሉ መንግስት ለሁለተኛ ጊዜ የክልል ፕሬዝዳንቶችን ወደ አማራ ክልል ልኳል። በአቶ አረጋ ከበደ የሚመራው የአማራ ብልጽግና ህዝብ በመንግስት ላይ እምነት እንዲኖረው ማድረግ አልቻልኩም የሚል ግምገማ ላይ ከደረሰ በኋላ የሌሎች ክልል ፕሬዝዳንቶች እንዲያግባቡለት ጋብዟል መባሉ እያነጋገረ ነው የሚገኘው። እንመለስበታለን። አቶ ታዬ ደንደአና እነ ዮሐንስ ቧያለው ቅሬታና መቃወሚያ ለፍርድ ቤት አቀረቡ። አቶ ታዬ በችሎቱ ላይ ታራሚዎች የሚለብሱትን ቢጫ ልብስ ለብሰው የአቃቢ ሕግ በተሰየሙበት ችሎት ላይ ከጠበቃቸው ጋር ተገኝተዋል። አቶ ታዬና እነ ዮሐንስ ቧያለው ለፍርድ ቤቱ ያቀረቡት ቅሬታን የተመለከተ መረጃ በመረጃ እንቀልባችን ሸክፈናል። እነዚህንና ሌሎች መረጃዎች በመረጃችን ተካተዋል። እንደተለመደው እስከ መረጃዎቻችን ፍጻሜ ድረስ አብራችሁን ትሆኑ ዘንድ ግብዣችን ነው። ወደ ዝርዝሩ እናምራ። የፌዴራል መንግስት ለሁለተኛ ጊዜ ክልል ፕሬዝዳንቶችን ወደ አማራ ክልል ላከ። በአቶ አረጋ ከበደ የሚመራው የአማራ ብልጽግና ህዝብ በመንግስት ላይ እምነት እንዲኖረው ማድረግ አልቻልኩም የሚል ግምገማ ላይ ከደረሰ በኋላ የሌሎች ክልል ፕሬዝዳንቶች እንዲያግባቡለት ወደ ክልሉ ጋብዟል። ይህ በእንዲህ እንዳለ በክልሉ በአንድ ሳምንት ውስጥ ሁለት ባለስልጣናት ተገድለዋል። ግድያው የተፈጸመው በሰሜን ሸዋ ነው። የክልል ፕሬዝዳንቶችና የፌዴራል መንግስት ባለስልጣናት ወደ አማራ ክልል ሲገቡ ከጎንደር እስከ ጎጃም እንደዚሁም ደግሞ እስከ አዊ ዞን የዘለቁ ውጊያዎች እንደቀጠሉ ናቸው። ከዚህ ቀደም ከክልል ፕሬዝዳንቶች እስከ ፌዴራል ባለስልጣናት ወደ ክልሉ ገብተው የአማራን ህዝብ በየአዳራሹ ሰብስበው ከመንግስት ጎን እንዲሰለፍ አግባብተው ነበር። ይሁን እንጂ የክልሉ መንግስት የ100 ቀን እቅድ በሚል ይፋ ያደረገው ግምገማ ህዝብ በመንግስት ላይ እምነት እንደሌለው ራሱ ያረጋገጠ ሆኗል። ለዚህም ሰፊ ህዝባዊ መድረኮችን በማዘጋጀት የአማራ ህዝብ ከገዢው ብልጽግና ጎን እንዲሰለፍና በመንግስት ላይ እምነት እንዲኖረው መስራት አለበት የሚል አቅጣጫ ነው የተቀመጠው። ይህ አቅጣጫ በክልሉ ኮሚኒኬሽን ቢሮ በኩል የ100 ቀን እቅድ በሚል ይፋ በተደረገ በቀናት ልዩነት የክልል ፕሬዝዳንቶችና የፌዴራል ባለስልጣናት ለሁለተኛ ጊዜ ወደ አማራ ክልል እያቀኑ ነው። የሲዳማ ክልል ፕሬዝዳንት የአማራን ህዝብ ለማሳመን ወደ ክልሉ ዋና መዲና ባህር ዳር ከተማ ገብተዋል። ርዕሰ መስተዳደሩ ዴስታ ዳሌሞና የደቡብ ኢትዮጵያ ክልል ምክትል ርዕሰ መስተዳደር ተስፋዬ ገዙ ባህር ዳር ከተማ የገቡት ከከተማው ነዋሪ ጋር የሚደረገውን መድረክ ለመምራት ነው። በተመሳሳይ የደቡብ ምዕራብ ኢትዮጵያ ክልል ርዕሰ መስተዳደር ነጋሽ ዋጌሾና የብሔራዊ መረጃ ደህንነት አገልግሎት ምክትል ዳይሬክተሩ እርስቱ ይርዳው ጎንደር ገብተዋል። በተመሳሳይ የሐረሪ ክልል ርዕሰ መስተዳደር ኦርዲን በድሪ፣ የአዲስ አበባ ከተማ ብልጽግና ፓርቲ ቅርንጫፍ ጽሕፈት ቤት ኃላፊ ሞገስ ባልቻና ሌሎች ባለስልጣናት ደሴ ከተማ ይገኛሉ። ወደ አማራ ክልል የገቡት የክልል ፕሬዝዳንቶችና የፌዴራል ባለስልጣናት በሚቀጥሉት ቀናት ህዝብን ለማሳመን በሚካሄዱ መድረኮች ይመራሉ ነው የተባለው። የክልል ፕሬዝዳንቶችና የፌዴራል መንግስት ባለስልጣናት ወደ ክልሉ ሲገቡ ከጎንደር እስከ ጎጃም እንዲሁም እስከ አዊ ዞን የዘለቁ ውጊያዎች ቀጥለዋል። ይህ በእንዲህ እንዳለ በሰሜን ሸዋ ዞን በአንድ ሳምንት ውስጥ ሁለት ባለስልጣናት ተገድለዋል። በሰሜን ሸዋ ዞን ቆት ወረዳ አስተዳደር ጽሕፈት ቤት ኃላፊ ወይዘሮ ሚሊሹ በቀለ ትላንትና በታጠቁ ሰዎች መገደላቸው ተሰምቷል። ነፍሰ ጡር የነበሩት የወረዳው አስተዳደር ጽሕፈት ቤት ኃላፊዋ ከተማ ውስጥ በመንቀሳቀስ ላይ ያሉ ነው ጽንፈኛ በተባሉ አካላት በተተኮሰባቸው ጥይት የተገደሉት። የወረዳው አስተዳደር ባወጣው መግለጫ ቡድኑ በጽንፈኝነት በመቆም እናትነትን ከነፍሰ ጡርነት ጋር የተሸከመችን እንስት በጥይት ደብድቦ በመግደል የአሸባሪነቱን ዳርቻ ገልጿል በማለት ከሷል። በያዝነው ሳምንት ነበር በዞኑ የኤፍራታ ግድም ወረዳ አስተዳዳሪ አቶ አልብስ አደፍራሽ በአካባቢው በሚንቀሳቀሱ ኃይሎች የተገደሉት። በአማራ ክልል በመንግስት ኃይሎችና በፋኖ መካከል እየተካሄደ ካለው ግጭት ጋር ተያይዞ በርካታ ጥቃቶችና የአመራሮች ግድያ ተፈጽመዋል። በተያዘው ሳምንት በክልሉ ሰሜን ወሎ ዞን ወልዲያ ከተማ የመንግስት የስራ ኃላፊዎችንና ተቋማትን ኢላማ ያደረጉ 3 የቦምብ ጥቃቶች መፈጸማቸው አይዘነጋም። በዞኑ አስተዳደር ጽሕፈት ቤት እንዲሁም የዞኑ ብልጽግና ጽሕፈት ቤት ኃላፊ በሚኖርበት ቤት ላይ በመንግስት የስራ ኃላፊዎች መኖሪያ ቤት ላይ እንደተፈጸመ በተነገረው ጥቃቶች ነው የሰዎች ህይወት ያለፈው።
በአማራ ክልል ውጊያዎች ቀጥለዋል። በክልሉ የተጣለው የአስቸኳይ ጊዜ አዋጅ ከተጠናቀቀ 2 ቀን ሆኖታል። ሆኖም በጉዳዩ ላይ መንግስት ያለው ነገር የለም። ቄሱም ዝም፣ መጽሐፉም ዝም ሆኗል። በዚህ መሃል ታዲያ በክልሉ በቻግኒ ከተማ የተፈጠረው ክስተት መነጋገሪያ አጀንዳ ሆኗል። ከአንድ ወር በፊት የፋኖ ታጣቂዎች ለሰዓታት ተቆጣጥሯት የነበረችው ቻግኒ ከተማ በትላንትናው ዕለት ያልተጠበቀ ኃይል ሰብሮ በመግባት ከባድ ጥቃት ፈጽሞባታል። ከትላንት በስቲያ አዊ ብሔረሰብ አስተዳደር ቻግኒ ከተማ በነበረ የተኩስ ልውውጥም አምስት ሰዎች ህይወታቸው አልፏል። ግጭቱ የተከሰተው ዘራፊዎች ካሏቸው ኃይል ጋር መሆኑን መንግስት ገልጿል። በአካባቢው ያሉ የፖለቲካ ፓርቲዎች ደግሞ ከማንነት ጋር የተያያዘ ነው ሲሉ ተናግረዋል። አንድ የቻግኒ ከተማ ነዋሪ ለጀርመን ድምፅ ግን በአገው ብሔራዊ ሸንጎ ስም በሚንቀሳቀሱ በዝርፊያና በማገት የተሰማሩ ባሏቸው አካላትና በመንግስት ኃይሎች መካከል የነበረ ውጊያ ነው ይላሉ። የአገው ሸንጎ የሚለውን ባይወክሉም የታጠቁ ኃይሎች አሉ። በድርጅቱ ስም የሚንቀሳቀሱ ዝርፊያና የመሳሰለውን ነገር ነው የሚያደርጉት። ከተማ ውስጥ ይንቀሳቀሳሉ። በህገ ወጥ የታጠቁ ናቸው ይባላል። መኪና እያስቆሙ ይዘርፋሉ፣ ሰው ያግታሉ። በዚያ ምክንያት ሰው በጣም ተማሯል። መንግስትም የሚያደርገው ነገር ግራ ገብቶት ነበር። ትናንትና ቀን 8 ሰዓት አካባቢ ከተማ ውስጥ የታጠቁ ሶስት ሰዎች ከመንግስት የጸጥታ ኃይል ጋር የተኩስ ልውውጥ አድርጓል። ከዚያ በኋላ ተመትተዋል ሲል አንድ አስተያየት ሰጪ ገልጿል። ሌላ አስተያየት ሰጪ በበኩላቸው ከአገው ብሔራዊ ሸንጎ ጋር ግንኙነት ያላቸው ያሏቸው አካላት በአካባቢው ህብረተሰብ ላይ ከፍተኛ ችግር እየፈጠሩ እንደነበር አመልክተዋል። ከመንግስት የጸጥታ አካላት ጋር በነበረ የተኩስ ልውውጥም ሰላማዊ ሰዎች ጭምር ተገድለዋል ነው ያሉት። የነበረው ሁኔታ ከቻግኒ ወደ ወንበራ በሚወስደው መንገድ ተደራጅተው የሚዘርፉ ዘራፊዎች አሉ። እነዚህ ሰዎች መሳሪያ አውርዱ ተብሎ ተጠይቀው ነበር። ነገር ግን ህዝቡን ሲያሰቃዩ የነበሩ ይጠልፋሉ፣ ይዘርፋሉ፣ መሳሪያ ሌሎች እያስታጠቁ ይዘርፋሉ። ሲዘርፉ ነበር። የመንግስት የጸጥታ አካል ያለውን ኃይል ተጠቅሞ ውጊያ ገጠማቸው። ዘራፊ የተባሉትን ያቋቋሙ አንዳንድ ሰዎች ሽፋን ለመስጠት መሳሪያ ይዘው ወጡ። የመንግስት ኃይሎች ግን እርምጃ ወሰዱባቸው ይላሉ። የአገው ለፍትህና ዲሞክራሲ ፓርቲ ሊቀመንበር ዶክተር አዲሱ መኮንን ግን ወንጀል የፈጸመ አካል መጠየቅ እንዳለበት እንደሚያምኑ በመጠቆም የትናንትናው ግጭት መንስኤ ባያውቁትም ሰዎቹ ግን የተገደሉት በማንነታቸው ብቻ ነው ይላሉ። አገው ናቸው። እነዚህ ሰዎች በማንነታቸው ምክንያት ነው የተገደሉት። ለፍቶ አዳሪ ባለ ሆቴል ነጋዴ ከሶስት ወንድሞቹና ከሆቴሉ ገንዘብ ያዥ ጋር ነው የተገደሉት። ችግር ያለበትና ከህግ አግባብ ውጭ የሚንቀሳቀስ ኃይል ካለ መንግስት የራሱ መዋቅር ተጠቅሞ ያንንም ቢሆን በመግደል አይደለም፣ በህጋዊ መልኩ ተጠያቂ ማድረግ ተገቢ ነው ብለዋል። የአገው ብሔራዊ ሸንጎ ሊቀመንበሩ አቶ አላምረው ይርዳው በበኩላቸው ፓርቲያቸው የታጠቀ ኃይል እንደሌለው አስረድተዋል። ቢሮም በአማራ ክልል ውስጥ መክፈት እንዳልቻለም የተናገሩ ሲሆን ትናንት ግን በሁለት ወጣቶች መካከል የተጀመረው አለመግባባትን ተከትሎ የአገው ሸንጎ ደጋፊ የሆኑ ሰዎች መገደላቸውን አብራርተዋል። እንደ አቶ አላምረው ገለጻ ሟቾቹ የታጠቁ ኃይሎች አልነበሩም፣ ሰላማዊ ዜጎች ናቸው። እንኳን ትጥቅ ሊኖረን ቢሮም በአማራ ክልል ውስጥ መክፈት አልቻልንም። የችግሩ መንስኤ ሁለት ወጣቶች ቻግኒ የአማራ ነው አይደለም፣ ቻግኒ የአገው ነው በሚል የተነሳ ነው። ነገሩ ከበረደ በኋላ አድማ በታኝ የተባለው የመንግስት ታጣቂ ኃይል ወደ ቻግኒ መጥቶ አንድን ወጣት ተኩሶ ሲገድል የአገውን ትግል ትደግፋለህ የሚባል በከተማዋ ታዋቂ ሆቴል ያለው ሰው አለ። የዚህን ሰው ወንድም ነው የገደሉት። ወንድም ተገደለ ተብሎ አስክሬን ለማንሳት ሲሄድ እሱንም ገደሉት። እስካሁን አምስት ሰዎች ተገድለዋል ብለዋል። በአዊ ብሔረሰብ አስተዳደር የቻግኒ ከተማ አስተዳደር የሰላምና ጸጥታ ጽሕፈት ቤት ኃላፊ አቶ በቀለ መኩሪያ በበኩላቸው የተፈጠረው ሁኔታ ከብሔርም ሆነ ከሃይማኖት አይገናኝም ይላሉ። በአካባቢው በዘረፋ ተሰማርተው የነበሩ አካላት በመንግስት የጸጥታ አካላት ላይ ተኩስ በመክፈታቸው እርምጃ መወሰዱን በመጥቀስም በተኩስ ልውውጡ ከመንግስት የጸጥታ አካላት በተቃራኒ ለተሰለፉ አካላት ሽፋን ሲሰጡ የነበሩ ሰዎችም እርምጃ እንደተወሰደባቸው አስረድተዋል። መጨረሻም ሶማሊያ የተባበሩት መንግስታት ድርጅት የጸጥታው ምክር ቤት ተለዋጭ አባል ሆና ተመረጠች። ከኢትዮጵያ ጋር ሰጣ ገባ ውስጥ የገባችው ጎረቤት አገር ሶማሊያ የተባበሩት መንግስታት ድርጅት የጸጥታው ምክር ቤት ተለዋጭ አባል መሆኗ እያነጋገረ ነው። በጦርነት ስትታመስ ለኖረችው ምስራቅ አፍሪካዊቱ አገር የምክር ቤት አባል ሆና መመረጧ ትልቅ ዲፕሎማሲያዊ ድል ተደርጎ ተወስዷል። ሶማሊያ ከ3 አስርት ዓመታት በፊት ወደ እርስ በርስ ጦርነት ከመግባቷ በፊት እንደ አውሮፓውያን አቆጣጠር በ1970ዎቹ የምክር ቤቱ ተለዋጭ አባል ነበረች። ሶማሊያ የምክር ቤቱ አባል መሆኗ ከጽንፈኛው እስላማዊ ቡድን አልሸባብ ጋር የምታደርገውን ውጊያ በተመለከተ ለተመድ ውሳኔ ግብአት ትሆናለች። የተመድ የጸጥታው ምክር ቤት በመላው ዓለም ለሚፈጠሩ ግጭቶች ዓለም ምን አይነት ምላሽ መስጠት እንዳለበት ይወስናል። የጸጥታው ምክር ቤት ድምፅን በድምፅ የመሻር መብት ያላቸው አምስት ቋሚ አባላት ያሉት ሲሆን በየ2 ዓመቱ የሚለዋወጡ 10 ተለዋጭ አባል ሀገራትም አሉት። ሶማሊያ ለቀጣይ 2 ዓመታት ተለዋጭ አባል ሆና እንድታገለግል ከዴንማርክ፣ ግሪክ፣ ፓኪስታንና ፓናማ ጋር ተመርጣለች። አንድ ሀገር ተለዋጭ አባል ሆኖ ለመመረጥ ቢያንስ በተመድ ጠቅላላ ጉባኤ ላይ የሁለት ሶስተኛ አባል ሀገራትን ድጋፍ ማግኘት ይኖርበታል። ሶማሊያ ይህን መቀመጫ ያገኘችው ለምስራቅ አፍሪካ ቀጠና የተቀመጠውን ወንበር ያለ ተቀናቃኝ ከወሰደች በኋላ ሲሆን ከ193 አባል ሀገራት የ179 ድምፅ ማግኘትም ችላለች። ሶማሊያ ያገኘችውን ድል ተከትሎ የልዑካን ቡድን መርተው ወደ ኒውዮርክ ያቀኑት የአገሪቱ ውጭ ጉዳይ ሚኒስቴር አህመድ ፊቅ አገራቸው በዓለም አቀፉ መድረክ የተሰጣትን ቦታ ትረከባለች ብለዋል። የተወደዳችሁ የአንድ አፍታ ቤተሰቦች፣ ለአሁን ያዝናቸው መረጃዎች እነዚህን ይመስሉ ነበር። መልካም ቀን።